ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በሩሲያ የመንግስት ለውጥ ማድረግ ያስፈልጋል ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዝዳንት ዘለንስኪ ዛሬ ሐሙስ ባደረጉት ንግግር የዓለም ሕዝብ በሩሲያ የመንግስት ለውጥ እንዲፈጠር ጫና ማድረግ እንዳለበት አሳስበዋል። ያለበለዚያ ፕሬዝዳንት ፑቲን የሩሲያ ጎረቤቶች ማተራመሳቸውን ይቀጥሉበታል ብለዋል። ዘለንስኪ ይህን ንግግራቸውን ያደረጉት ሄልሲንኪ Final Act የተሰኘው ውል ከተፈራረመበት 50ኛ ዓመት በማስመልከት በፊንላንድ በተደረገ ስብሰባ ላይ ነው። በዚህ ስብሰባ ላይ እንዲገኙ የተጋበዙት ዘለንስኪ ይሁንና በአካል ባይገኙም በቪዲዮ የተሰራጨ ንግግራቸውን አሰምተዋል። በዚህ ንግግራቸው እኔ በበኩሌ ሩሲያ ይህንን ጦርነት እንድታቆም ጫና ሊደረግባት እንደሚገባ አምናለሁ፣ ምክንያቱም ጫና ከተደረገባት ልታቆም ትችላለች ብለዋል። ጨምረውም ነገር ግን ይህ ዓለም የሚያደርገው ጫና በሩሲያ ውስጥ የመንግስት ለውጥ ማምጣት ላይም ትኩረት ማድረግ ይኖርበታል። ምክንያቱም ይህ ጦርነት ቢቆም እንኳን ፕሬዚዳንት ፑቲን በጎረቤት ሀገራት ላይ ትርምስ መፍጠራቸውን መቀጠላቸው አይቀርም ያሉት ዘለንስኪ የታገዱት የሩሲያ ንብረቶች ለዚህ ዓላማ ማለትም የመንግስት ለውጥ ለማድረግ መዋል እንደሚገባቸውም ገልጸዋል። በጄኔራል ታደሰ ወረደ የትግራይ ክልል ጊዜያዊ አስተዳደር ስር ያለው የትግራይ ሰላምና ጸጥታ ቢሮ ሐሙስ ሐምሌ 24 ቀን 2017 ዓ.ም ባወጣው መግለጫ በአላማጣ ከተማ በባለሀብቱ አቶ ሰለሞን አያሌው ቤተሰብ ላይ ለደረሰው አሰቃቂ ጥቃት የፌዴራል መንግስት የጸጥታ ኃይሎች ኃላፊነቱን መውሰድ አለባቸው ሲል ከሰሰ። በተጨማሪም የስምረት ፓርቲ ታጣቂዎች በሚላዛት አካባቢ በትግራይ ጦር ሰፈር ላይ ጥቃት መፈጸማቸውን ይፋ በማድረግ ነፃ መሬት ይዘው ከህወሓት ወጥተው በትጥቅ ትግሉ እየታገሉ ያሉትን ታጣቂዎች የስምረት ታጣቂዎች ሲል ለመጀመሪያ ጊዜ ወንጅሏቸዋል። ቢሮው በአላማጣ የተፈጸመውና የሁለት ወጣቶች ሕይወት የቀጠፈውን ጥቃት በጽኑ ያወገዘ ሲሆን በከተማው ውስጥ በርካታ የጸጥታ ኃይሎች ቢኖሩም ለጥቃቱ ሰለባዎች ሊደርሱላቸው አለመቻላቸውን ተችተዋል። በነጋዴው ሰለሞን አያሌው ቤተሰብ ላይ ለደረሰው አሰቃቂ ግድያና የአካል ጉዳት የፌዴራል መንግስት የጸጥታ ኃይሎች ኃላፊነቱን ይወስዳሉ ያለው መግለጫው የፌዴራል መንግስት ወንጀለኞችን ለሕግ እንዲያቀርብ ጠይቋል። መግለጫው የቀድሞው የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳን የትግራይ ተከላካይ መስለው የአዞ እንባ እያለቀሱ ነው በማለት ለፌዴራል መንግስቱ እየሰሩ ነው በሚል ከባድ ትችት ተሰንዝሮባቸዋል። መግለጫው በደቡባዊ ትግራይ እየተከሰቱ ያሉ ሌሎች የጸጥታ ችግሮችም የአዲ ጉዶም ረብሻ ሐምሌ 20 ቀን በአዲ ጉዶም ከተማ የተፈጠረው ረብሻ ተከትሎ የትግራይ ሰራዊት በቀጠናው የጸጥታ ኃላፊነቱን መውሰዱን ቢሮው አስታውቋል። ሐምሌ 23 ቀን የስምረት ፓርቲ ታጣቂዎች ኃይሎች በሚላዛት በሚገኘው የትግራይ ጦር ሰፈር ላይ ጥቃት መፈጸማቸውን ገልጸዋል። ቢሮው ይህንን ኃይል በውጭ ኃይሎች የገንዘብ ድጋፍ የሚደረግለትና የሽብር ድርጊት የጀመረ ነው ሲሉ ከሷል። ግጭቶቹን ጎን ለጎን ቢሮው በአፋር ክልል ጋር ያለውን ግንኙነት በተመለከተ ገንቢ አስተያየት ሰጥቷል። በቅርቡ በትግራይ ወጅራትና በአፋር ህዝቦች መካከል ሊፈጠር የነበረውን ግጭት ወደ ደም መፋሰስ እንዳይሸጋገር ያደረጉትን የሁለቱ ወገን የሀገር ሽማግሌዎች ጥረት አድንቋል። የአፋር ክልል መንግስት በሁለቱ ህዝቦች መካከል ያለውን ግንኙነት የሚጎዱና ያልተፈለገ ውጥረትን ከሚፈጥሩ ድርጊቶች እንዲቆጠብ ጠይቋል። በጄኔራል ፍስሐ ኪዳኑ የሚመራው የክልሉ የጸጥታ ቢሮ እየተወሰዱብን ያሉትን አጥፊ እርምጃዎች ለመዋጋት ራሳችንን የመከላከል እርምጃዎችን እንድንወስድ እንገደዳለን ሲል ያስጠነቀቀ ሲሆን በደረሱት ጥቃቶች ለተጎዱ ቤተሰቦች ሀዘኑንም ገልጾ ፍትህ እንዲሰፍን እንደሚሰራም አስታውቋል። ካናዳ በመስከረም በሚካሄደው በተባበሩት መንግስታት ድርጅት በጠቅላላ ጉባኤ ለፍልስጤም በይፋ እውቅና ልትሰጥ መሆኑ ተሰማ። የካናዳው ጠቅላይ ሚኒስትር ማርክ ካርኒ ሀገራቸውን በሴፕቴምበር ወር በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም በይፋ እውቅና ለመስጠት ማቀዷን አስታውቋል። በምሽት ላይ ካርኒ የተወሰኑ ቅድመ ሁኔታዎች ከተሟሉ በሴፕቴምበር ወር በተባበሩት መንግስታት ጠቅላላ ጉባኤ ላይ ካናዳ ለፍልስጤም ግዛት እውቅና እንደምትሰጥ ተናግረዋል። እንደ አውሮፓውያን አቆጣጠር በ2026 የፍልስጤም ታጣቂ ቡድን ሐማስ ምንም አይነት ሚና ሊጫወት የማይችልበት ምርጫ ካካሄደና ሌሎች የዲሞክራሲ ማሻሻያዎችን ከተስማማ ካናዳ ለፍልስጤም እውቅና እንደምትሰጥ ተናግሯል። ሐማስ በእስር ላይ የሚገኙትን እስረኞች በሙሉ እንዲፈታ፣ ትጥቅ እንዲፈታና ለወደፊት የፍልስጤም አስተዳደር ምንም አይነት ሚና እንዳይኖረው ጠይቀዋል። ይህንም ተከትሎ በካናዳ የእስራኤል አምባሳደር ኢዶ ሞድ በምላሹ እስራኤል በእሷ ላይ ለሚሰነዘረው የተዛባ ዘመቻ አትንበረከክም ብለዋል። እንደ አውሮፓውያን አቆጣጠር በ2007 በጋዛ ስልጣኑን የተቆጣጠረው ሐማስን በመጥቀስ ባወጣው መግለጫ በቅድመ አያቶቻችን የትውልድ ሀገራችን ላይ የጂሃዲስት መንግስት እንዲጫን መፍቀድ ህልውናችንን አንሰጥም ብለዋል። ዶናልድ ትራምፕ ከካርኒ ማስታወቂያ በኋላ ከካናዳ ጋር የንግድ ስምምነት ማድረግ አስቸጋሪ እንደሚሆን በትሩዝ ሶሻል ላይ በለጠፈው ጽሑፍ ላይ ተናግረዋል። በሌላም በኩል የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኔዝ በዚህ ሳምንት በድርድር ውስጥ ስኬትን ለማስገኘት የፍልስጤም ግዛት እውቅና ለመስጠት እንደሚፈልጉም ተናግረዋል። አልባኔዝ ሮብ እኛ እየተመለከትን ያለነው እውቅና የሁለት ግዛቶችን የመፍጠር ዓላማ የሚያራምድባቸውን ሁኔታዎች ነው ብለዋል። የፖለቲካ ሕይወቴ በሙሉ ሁለት መንግስታትን እንደምደግፍ ተናግሬያለሁ። የእስራኤል በአስተማማኝ ድንበሮች ውስጥ የመኖር መብትና ፍልስጤማውያን ለሀገራቸው ያላቸው ህጋዊ ምኞት እውን የማድረግ መብት ነው ዓላማዬ ብለዋል። እስካሁን ድረስ ለፍልስጤም መደበኛ እውቅና ለመስጠት ፈረንሳይና እንግሊዝ ውሳኔያቸውን ያሳወቁ ሲሆን በተመሳሳይ አንዶራ፣ አውስትራሊያ፣ ካናዳ፣ ፊንላንድ፣ ሉክሰምበርግ፣ ኒውዚላንድ፣ ፖርቹጋል እና ሳን ማሪኖን እንዲሁም በሚቀጥሉት ወራት ተመሳሳይ እርምጃ ሊከተሉ እንደሚችሉ የሚያመላክት መግለጫ አውጥተዋል። በትግራይ ህዝብ ላይ እየተፈጸመ ያለውን ህገወጥ ተግባር እንዲቆም ዓለም አቀፉ የትግራይ ምሁራንና የባለሙያዎች ማህበር አሳሰበ። ማህበሩ ጉዳዩን አስመልክቶ ባወጣው መግለጫ የትግራይ ጊዜያዊ መንግስት ፕሬዝዳንት በክልሉ ደቡባዊ ዞን የነበረውን የአስተዳደር መዋቅር በኃይል ለመቀየር ያደረጉትን ተግባር ህዝባዊ ቁጣን መቀስቀሱን በመግለጽ በአስቸኳይ እንዲቆም ጠይቀዋል። በክልሉ ደቡባዊ ዞን ይሁን በሌሎች አካባቢዎች በመሳሪያ አፈሙዝ ህዝብን ለማንበርከክ የሚደረግበትን ጥረት በአስቸኳይ እንዲቆም የጠየቀው መግለጫው አሁን እየተካሄደ ያለው የሰዶ ማሳደድ ዘመቻ የክልሉ አንድነት አደጋ ላይ የሚጥል ነው ብሏል። ኢራን በገጠማት የመጠጥ ውሃ እጥረት ምክንያት ጭንቅ ላይ መሆኗ ተሰማ። ህዝቡ የውሃ ፍጆታን ካልቀነሰ፣ አጠቃቀሙን ካላስተካከለ ቴህራንን እስከ መስከረም ወር ድረስ ለከባድ እጥረት ሊያጋጥማትና ለመጠጥም ሊቸግር እንደሚችል የኢራን ፕሬዚዳንት ማሱድ ፔዜሽኪያን ተናግረዋል ሲል የሀገሪቱ ኦፊሴላዊ የታስኒም የዜና ወኪል ሐሙስ ዘግቧል። ፔዜሽኪያን ሐሙስ በሰጡት ጋዜጣዊ መግለጫ በቴህራን ማስተዳደር ካልቻልንና ሰዎችን ፍጆታ ለመቆጣጠር ካልተባበሩ በመስከረም ወይም በጥቅምት ግድቦች ውስጥ ምንም ውሃ አይኖርም ብለዋል። ከአሁን በፊት ሰኞ ዕለት በካቢኔ ባደረጉት ስብሰባ ላይ የውሃ ቀውሱ ዛሬ ከሚነገረው የበለጠ አሳሳቢ ነው፣ እናም ዛሬ አስቸኳይ ውሳኔዎችን ካላደረግን ወደፊት ሊድን የማይችል ሁኔታ ይገጥመናል በማለት ተናግረው የነበሩት ፕሬዚዳንት ማሱድ ፔዜሽኪያን የጉዳዩ አሳሳቢነት እየጨመረ በመሄድ በዛሬው መግለጫ የጥንቃቄ መልእክት ለዜጎች አስተላልፈዋል። የአካባቢ ጥበቃ ድርጅት ዳይሬክተር ሼና አንሳሪና የሜትሮሎጂ ድርጅት የችግሩን አሳሳቢነትና ምክንያቱን የገለጸ ሲሆን ላለፉት 5 ዓመታት ባጋጠማት ድርቅ ባለፉት 4 ወራት የዝናብ መጠን ከረጅም ጊዜ አማካኝ ጋራ ሲነጻጸር 40% ቀንሷል ሲል ገልጿል። አክሎም ዘላቂ ልማት ችላ ማለታችን አሁን እንደ ውሃ ጭንቀት ያሉ በርካታ አካባቢዎች ችግሮች ያጋጠሙ እንዲሆን አድርጓል ሲል አንሳሪ ሐሙስ ዕለት ለመንግስት ሚዲያ ተናግሯል። የተትረፈረፈ የውሃ ፍጆታ በኢራን ውስጥ አያያዝ ትልቅ ፈተናን የሚያመላክት ሲሆን የቴህራን ግዛት የውሃና ቆሻሻ ውሃ ኩባንያ ኃላፊ ሞህሰን አርዳካኒ ለመህር የዜና ወኪል እንደተናገሩ 70% የቴህራን ነዋሪዎች በቀን ከመደበኛ 130 ሊትር በላይ ይጠቀማሉ። ሀገሪቱ በዙሪያዋ በውሃ የተከበበች ቢሆንም ጨዋማና ለምግብና መጠጥ አገልግሎት አይውልም ሲል ያስነበበው ሮይተርስ ነው። ለችግር ጊዜ ተብለው ለኢትዮጵያ የሚሰጡ የገንዘብ እርዳታዎች የዋጋ ንረትን እንዲያባብሱ እንደሚያደርግ አንድ ሪፖርት አመላከተ። ለችግር ጊዜ ተብለው ለኢትዮጵያ የሚሰጡ የገንዘብ እርዳታዎች የዋጋ ንረትን እንዲያባብሱ በማድረግ የድሆችን የኑሮ ሁኔታ የበለጠ እያወሳሰቡት እንደሆነ የ2025 የዓለም ምግብ ዋስትናና የተመጣጠነ ምግብ ሁኔታ ሪፖርት አመላከተ። ይህ ሪፖርት እንደሚያሳየው የእርዳታ ገንዘቦች የሀገር ውስጥ የምግብ አቅርቦት ውስን በሆነበት ወቅት ወደ ገበያ ሲገቡ የዋጋ ግሽበት እንዲጨምር ምክንያት ይሆናል። በዚህ ሳምንት ይፋ የሆነው ይህ ሪፖርት እንደ ምሳሌ የጠቀሰው የኢትዮጵያ ምርታማ የሴፍትኔት ፕሮግራም የሰጠውን ገንዘብ ድጋፍ የዋጋ ግሽበትን በመጨመር የድሆችን የመግዛት አቅም እንደቀነሰ ነው። ይህ ደግሞ በምግብ ዋስትና እጦትና በጤናማ ምግብ ዋጋ ንረት እየተሰቃየች ባለችው ኢትዮጵያ ላይ ተጨማሪ ጫና ፈጥሯል። በተመሳሳይ መልኩ እንደተጠቀሰው ኢትዮጵያ በ2024 ዓ.ም ከፍተኛ የምግብ እጥረት ካለባቸው አምስት ሀገራት አንዷ ነበረች። ከዚህም በላይ የጤናማ ምግብ ዋጋ ከ2017 ዓ.ም ጀምሮ ከ2.94 ወደ 4.45 ዶላር ማደጉን፣ በተለይም ውስን ገቢ ያላቸው ዜጎች ጤናማ ምግብ ማግኘት ከባድ ፈተና ውስጥ እንደከተታቸው ሪፖርቱ ያሳያል። ይህን ችግር ለመፍታት የገንዘብ እርዳታን ከምግብ ዋጋ ጋር ማስተሳሰር ወይም ቀጥተኛ የምግብ እርዳታ መስጠት የበለጠ ውጤታማም እንደሆነ ይመክራል። በተጨማሪም ዘላቂ የግብርና ስርዓቶችን መገንባትና የዋጋ መረጋጋትን የሚያረጋግጡ ፖሊሲዎችን መተግበር ዘላቂ መፍትሄዎች ሊሆኑ እንደሚችሉም ይጠቁማሉ።
ኢትዮጵያና ጅቡቲ በጸጥታ ደህንነት ጉዳዮች ላይ በጋራ ለመስራት የሚያስችል ስምምነት ተፈራረሙ። የኢትዮጵያና የጅቡቲ መከላከያ የጋራ ኮሚቴ በቀጣይ ዓመት የሰላምና ደህንነት ስራዎች ላይ በጋራ ለመስራት የሚያስችል ስምምነት መፈራረማቸውን የኢፌዴሪ መከላከያ ሚኒስቴር አስታውቋል። የሁለቱ ሀገራት መከላከያ የጋራ ኮሚቴ 11ኛው መደበኛ ስብሰባውን ከሐምሌ 22 ቀን 2017 ዓ.ም ጀምሮ በአዲስ አበባ ስካይላይት ሆቴል በማካሄድ ላይ ይገኛል። በዚህም መሰረት የጋራ መከላከያ ኮሚቴ ሁለቱ ሀገራት በጸጥታና ደህንነት፣ በመረጃ ልውውጥ፣ ህገወጥ የሰዎች ዝውውርና ሽብርተኝነትን ለመከላከል በሚያስችሏቸው ተግባራት ላይ ውይይት በማድረግ ስምምነት ላይ መድረሱ ተነግሯል። ይህንንም ስምምነት የመከላከያ ውጭ ግንኙነት ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጄኔራል ተሾመ ገመቹ እና የጅቡቲው ጦር ኃይሎች ጠቅላይ ኢታማጆር ሹም አማካሪ ኮሎኔል ማጆር አብዱራህማን አብዲ ፈርመዋል። ሜጀር ጄኔራል ተሾመ ገመቹ በስምምነቱ ወቅት በዚህ ቀጠና አብሮ እንደሚኖር ወዳጅ ሀገር የጋራ ተጠቃሚነታችንን በሚያረጋግጡ ጉዳዮች ላይ በትብብር መስራታችን በቀጠናው ያለውን ተግዳሮት አሸንፎ ለመውጣት የማይተካ ሚና አለው ብለዋል። የሁለቱ ሀገራት የጋራ መከላከያ ኮሚቴ ባለፈው ዓመት ሊተገብሯቸው ተስማምተውባቸው የነበሩትን ጉዳዮች የገመገሙ ሲሆን ሁለቱም ሀገር ጥሩ አፈጻጸም እንደነበራቸውም ገልጸዋል። የጅቡቲ ጦር ኃይሎች ጠቅላይ ኤታማዦር ሹም አማካሪ ኮሎኔል ማጆር አብዱራህማን አብዲ በበኩላቸው የኢትዮጵያ መከላከያ ሰራዊትና የጅቡቲ መከላከያ ሰራዊት ግንኙነት በጅቡቲና በኢትዮጵያ መካከል ካለፈው ሰፊ ግንኙነት ጋር የተያያዘ ነው ብለዋል። ሁለቱ ሀገራት ያደረጉትን ስምምነት ለቀጠናው የሚኖረው ፋይዳ የጎላ መሆኑንም ኮሎኔል ማጆር አብዱራህማን ገልጸዋል። በአንጎላ በነዳጅ ዋጋ ጭማሪ ምክንያት በተነሳው የአደባባይ ተቃውሞ አንድ ፖሊስን ጨምሮ 22 ሰዎች ሲገደሉ 200 ግለሰቦች መቁሰላቸውን የሀገር ውስጥ ሚኒስተር ማኑኤል ሆመም ገልጸዋል። በሀገሪቱ ከተደረገው የነዳጅ ዋጋ ጭማሪ ጋር ተያይዞ ባለፈው ሰኞ በተቀሰቀሰው ተቃውሞ 1200 ተቃዋሚዎች መታሰራቸውን ፖሊስ ማስታወቁን ቢቢሲ ዘግቧል። በታክሲ አሽከርካሪዎች አነሳሽነት የተጀመረው የአደባባይ ተቃውሞ በመላው ሀገሪቱ በተዛመተ ሲሆን ሀገሪቱም ከቅርብ ዓመታት ውስጥ ካየችው ከፍተኛም እንደሆነም ገልጿል። በሀገሪቱ ያሉ ትልልቅ የንግድ እንቅስቃሴዎች የቆሙ ሲሆን ትልልቅ የመገበያያ መደብሮች ተዘግተዋል። እንዲሁም በርካቶች በቤታቸው ተወስነዋል። የከፋ ጉዳት የደረሰባቸው በርካታ ተቃዋሚዎች መጥተዋል። በሚያሳዝን ሁኔታ አንዳንዶቹ ሞተዋል። የሟቾች ቁጥር ከተገለጸው ኦፊሴላዊው አሃዝ በላይ ሊሆን ይችላል ብለን እንሰጋለን ሲሉ አንድ ዶክተር ለቢቢሲ ተናግረዋል። የሀገሪቱ ፕሬዚዳንት የናፍጣ ዋጋን ከ33% በላይ መጨመራቸውን ተከትሎ የተነሱ ስጋቶችን አቃለው ነበር። ይህ ጭማሪ በነዳጅ ሀብታም በሆነችው ሀገር ያለውን የነዳጅ ድጎማዎችን ለማንሳት በሚል ነው በቅርቡ ተግባራዊ የሆነው። የግብጽ የውጭ ጉዳይ ሚኒስትር ባድር አብዱላቲ ግብጽ የኢትዮጵያ ህዳሴ ግድብ ደቅኖብኛል በምትለው ስጋት ዙሪያ ዋሽንግተን ውስጥ ከአሜሪካ ሴናተሮች ሊንድሲ ግራሃም እና ሮጀር ውከር ጋር መወያየታቸው ተዘግቧል። በውይይቱ ወቅት ግብጽ የውሃ ደህንነቷን ለማስከበር በዓለም አቀፍ ማዕቀፍ ስር ማናቸውንም እርምጃ ትወስዳለች ሲሉ ሚኒስትሩ ተናግረዋል። ግብጽ ማንኛውንም የተናጠል እርምጃዎች እንደማትቀበል መግለጻቸውን ዘገባዎች ጠቅሰዋል። የአፍሪካ ህብረት ለጄኔራል ሀምዳን ደጋሎ መንግስት እውቅና አልሰጥም አለ። 2 ዓመታትን ያስቆጠረው የሱዳን የእርስ በርስ ጦርነት ተከትሎ የመንግስት ተቀናቃኝ የሆነውን ፈጥኖ ደራሽ ኃይል በተቆጣጠራቸው መሬቶች ትይዩ መንግስት መመስረቱ ይታወቃል። በጄኔራል ሀምዳን ደጋሎ የሚመራው ፈጥኖ ደራሽ ኃይሉ ከተመሰረተ ሳምንታትን ያስቆጠረ ሲሆን ባለፈው እሁድ ዕለት ደግሞ ሚኒስትሮችን መሰየሙን ይፋ አድርጓል። ይህንኑ ትይዩ መንግስት እንዲመሩ የተመረጡት ራሳቸው ጄኔራል ሀምዳን ደጋሎ ናቸው። እሁድ ዕለት በሰጡት የሚኒስትሮች ሹመት የውጭ ጉዳይ ሚኒስተር ሁሉ መሾማቸው ተዘግቧል። ይህን ተከትሎ የአፍሪካ ህብረት ባወጣው መግለጫ ለዚህ ትይዩ መንግስት እውቅና እንደማይሰጥ አሳውቋል። በመግለጫውም የተመሰረተው ትይዩ መንግስት የተጀመረው የሱዳን ሰላም ጥረት ስለሚያደናቅፍና የሀገሪቱን ህልውና ዕጣ ፈንታ ስጋት ውስጥ ስለሚጥል እውቅና አንሰጠውም ያለው የአፍሪካ ህብረት ጨምሮም የሱዳንን ግጭት እያባባሱ ያሉ የውጭ ኃይሎች ከዚህ ድርጊታቸው እንዲቆጠቡም አሳስቧል። ግብጽ በህዳሴው ግድብ ምርቃት ላይ እንደማትገኝ በይፋ አስታወቀች። የግብጽ የውጭ ጉዳይ ሚኒስትር በድር አልአቲ በሰጡት መግለጫ የኢትዮጵያ መንግስት ግድቡን እንዲጎበኙና በምርቃት ስነስርዓቱ ላይም እንዲገኙ ጥሪ እንደቀረበላቸው ገልጸዋል። ይሁንና ይህ ግብዣ ምንም አይነት ፖለቲካም ሆነ ህጋዊ logic የለውም ያሉት ሚኒስትሩ ግብጽ በጥሪው መሰረት ተወካዮችን እንደማትልክ አስረድተዋል። ሚኒስትሩ ይህንን የተናገሩት አልሾሩክ ከተሰኘው የግብጽ ጋዜጣ ጋር ባደረጉት ሰፋ ያለ ቃለ ምልልስ ነው። በዚህ ቃለ ምልልስም ግብጽ ብሔራዊ የውሃ ደህንነት ማስነካት እንደማትፈቅድ ገልጸው የአባይ ውሃ ለድርድር ወይም ለንግግር የሚቀርብ ሳይሆን ከመላው የግብጽ ሕዝብ ጋር የተያያዘ የህልውና ጉዳይ ነው ብለው ጨምረው የግብፅን ስትራቴጂካዊ ጥቅምና የአባይ ውሃን ታሪካዊ ድርሻችንን የሚጎዳ ግድብን እንድንጎበኝ ግብዣ ማቅረብ ተገቢ ነው ሲሉም ጠይቀዋል። ሲቀጥሉም ግድቡን ስለመጎብኘት ማውራት ትርጉም የለሽና በምንም ስሌት የማይሆን ነው ብለዋል። ሚኒስትር አብድልአቲ መግለጫቸውን በመቀጠል ግብጽ የውሃ ደህንነቷን በዓለም አቀፍ ሕግ መሰረት ህጋዊ መብቷን የማስከበር መብት እንዳላትም አስታውቀዋል። በግብጽና በሱዳን በሚገኙ 150 ሚሊዮን በላይ ህዝቦችን የሚጎዳ እርምጃዎች ነው በማለት የግድቡን ግንባታ ገልጸውትም ዓለም አቀፉ ማህበረሰብም የአካባቢ መረጋጋት ለማስጠበቅ ኃላፊነቱን እንዲወጣ ጥሪም አቅርበዋል። ከ1.8 ቢሊዮን ብር በላይ በሆነ ወጪ ተገነባ የተባለው የወሎ ኮምቦልቻ አውሮፕላን ማረፊያ ዘመናዊ መንገደኞችን ማስተናገድ ህንፃ ወይም ተርሚናል ሐምሌ 24 ቀን 2017 ዓ.ም በይፋ ተመርቆ ለአገልግሎት ክፍት ሆነ። በምረቃው ስነ ስርዓት ላይ የተገኙ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የማስፋፊያ ፕሮጀክት የሀገሪቱ የአየር ትራንስፖርት ተደራሽነትን የማስፋትና የማዘመን ጥረት አካል መሆኑን ገልጸዋል። አዲሱ የተርሚናል ህንፃ በአንድ ጊዜ 320 መንገደኞችን የማስተናገድ የሚችል ሲሆን ይህ በአካባቢ ያለው የአየር ጉዞ ፍላጎት ለማሟላት ትልቅ ሚና ይጫወታል ተብሏል። አቶ መስፍን አክለውም አየር መንገዱ በአሁኑ ወቅት በተለያዩ የሀገሪቱ አካባቢዎች ስድስት አዳዲስ አውሮፕላኖች ማረፊያዎችን እየገነባ እንደሚገኝና ፕሮጀክቶችንም በተያዘላቸው ጊዜ ጥረት ለማጠናቀቅ በትኩረት እየተሰራ መሆኑንም አስታውቀዋል። አርብ ለአሜሪካ ታላቅ ቀን ነው በማለት ትራምፕ ተናገሩ። ፕሬዚዳንት ትራምፕ ይህንን የገለጹት ኦገስት 1 ቀን የሚጠናቀቀው የታሪፍ ቀነ ገደባቸውን በማስመልከት ነው። ፕሬዚዳንቱ በዓለማችን ላይ ያሉት ሀገራት በሙሉ ከአሜሪካ ጋር የንግድ ስምምነት እንዲያደርጉ ጥሪ እያቀረቡ ሲሆን ለዚህ መጀመሪያ የሰጡት ቀነ ገደብ ኤፕሪል 2 ቀን ነበር። በመቀጠልም ይህንን ለ July 9 ያራዘሙት ሲሆን አሁንም የሰጡት የኦገስት 1 ቀን ቀነ ገደብ አርብ ይጠናቀቃል። ትራምፕ በማህበራዊ ሚዲያቸው ላይ የነገውን ቀጠሮ እንደሚያራዝሙ ገልጸው ለአሜሪካ ትልቅ ቀን መሆኑን አስረድተዋል። ፕሬዚዳንቱ ይህንን የንግድ ስምምነት ጥሪ ባቀረቡበት ወቅት ከታይም መጽሔት ጋር ባደረጉት ቃለ ምልልስ ከ200 በላይ የንግድ ውሎችን እንፈጽማለን ብለው ነበር። ይሁንና ጥሪያቸው ከተሰማ ከ120 ቀናት ያለፉት ቢሆንም እስካሁን የተደረጉ ውሎች ስምንት ብቻ ናቸው። እነዚህ ውሎች የፈጸሙትም ከእንግሊዝ፣ ቪየትናም፣ ኢንዶኔዥያ፣ ፊሊፒንስ፣ ጃፓን፣ የአውሮፓ ህብረት፣ ደቡብ ኮሪያና ቻይና ጋራ ብቻ ነው። ከቻይና ጋር የሚደረግ ውል ለሚቀጥለው ሳምንት በቀጠሮ መያዙ ይታወቃል። የአሜሪካ ቁልፍ የንግድ አጋር ከሚባሉት ካናዳ፣ ሜክሲኮ፣ ህንድና አውስትራሊያ ጋር እስካሁን ምንም ድርድር አላደረጉም። ቢሆንም በካናዳ ላይ የ35፣ በሜክሲኮ ላይ የ30፣ በህንድ ላይ የ25 እና በአውስትራሊያ የ10% ታሪፍ እንደሚጥሉ ማስታወቃቸው ይታወቃል። ትራምፕ ያስቀመጡት ቀነ ገደብ አርብ ሲጠናቀቅ አሜሪካ በሁሉም ሀገራት ላይ የጣለችውን ታሪፍ ይፋ ታደርጋለች። ይህ ታሪፍ የዓለማችንን የንግድ ስርዓትና የአሜሪካውያንንም ህይወት ሊለውጥ ይችላል ሲል ሲኤንቢሲ ዘግቧል። በ300 ድሮንና በ8 ሚሳይሎች ተደብድበናል ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዚዳንት ዘለንስኪ ባሳለፉት መልእክት ሐሙስ ሌሊት ሩሲያ በ300 ድሮንና በ8 ሚሳይል ጥቃት እንደተፈጸመባቸው አስታውቀዋል። ሲናገሩ ሚሳይሎቹ በቀጥታ ጥቃት ያደረሱት በመኖሪያ ህንፃዎች ላይ ነው፣ የሞቱና የቆሰሉ ሰዎች አሉ ብለዋል። የዩክሬን ባለስልጣናት እንደገለጹት ደግሞ በዋና ከተማዋ ኪየቭ ላይ ብቻ በ27 ቦታዎች ላይ ጥቃት የተፈጸመ ሲሆን በዚህ ቢያንስ 8 ሰዎች ተገድለው 82 ቆስለዋል። ይህ ቁጥር ሊጨምር እንደሚችልም አስረድተዋል። ሩሲያ ዛሬ ይህንን ጥቃት መፈጸሟን የተሰማው የአሜሪካ ፕሬዚዳንት የመጨረሻ ማስጠንቀቂያ ከሰጡት ቀናት በኋላ ነው። ፕሬዚዳንት ትራምፕ ይህንን ጦርነት እንዲቆም ለሩሲያ ሰጥተው የነበረው የ50 ቀናት ቀነ ገደብ ወደ 12 ቀን ማሳጠራቸው ማስታወቃቸው ይታወሳል። በዚህም መሰረት እስከ ኦገስት 8 ጦርነቱ የማይቆም ከሆነ በሩሲያ ላይ ጠንካራ የማዕቀብና የታሪፍ ቅጣት እንደሚቀጥሉም ማስጠንቀቃቸው አይዘነጋም። የዩክሬን አየር ኃይል በሰጠው መግለጫ ዛሬ ሩሲያ በ309 ድሮኖችና 8 ኢስካንዳር ኬ ሚሳኤሎችን በመላክ ጥቃት መሰንዘሯን ገልጾ ከእነዚህም ውስጥ 288 ድሮኖችና 3 ሚሳኤሎችን ማክሸፉን አስታውቋል። አምስቱ ሚሳኤሎችና 21ዱ ድሮኖች ግን ኢላማቸውን መምታታቸውንም አስረድቷል። በሌላ በኩል የሩሲያ መከላከያ ሚኒስቴር በዛሬው ዕለት ዩክሬን የላከቻቸውን 32 ድሮኖች በሙሉ ማክሸፉንም ገልጿል። የመኪና ስፖኪዮ የሚያከማቸው ሰው በቁጥጥር ስር ዋለ። አዲስ አበባ ፖሊስ ባደረገው ኦፕሬሽን የተሰረቁ መኪና ስፖኪዮችን ሲያከማች የነበረውን ግለሰብ በቁጥጥር ስር መዋሉን አስታወቀ። ለሚ ኩራ ክፍለ ከተማ ፖሊስ ሲኤምሲ አካባቢ በተደጋጋሚ የሚፈጸመውን የመኪና ስፖኪዮ ስርቆት ለመግታት ባደረገው ክትትልና ምርመራ የተሰረቁ እቃዎችን የሚገዛና የሚያከማች ተጠርጣሪ ተደርሶበታል። ይህም ተጠርጣሪ የሚኖረው በአዲስ አበባ ክፍለ ከተማ አሜሪካ ግቢ ተብሎ በሚጠራው ስፍራ ሲሆን በሸራ ቤቱ ውስጥ በርካታ የተሰረቁ የመኪና እቃዎችን ሲያከማች ነበር። የፍርድ ቤት መበርበሪያ ትዕዛዝ ከተገኘ በኋላ በተደረገ ፍተሻ 59 የሚሆኑ የተለያዩ የመኪና ስፖኪዎችን ከግለሰቡ ጋር በቁጥጥር ስር ውለዋል።
ፖሊስ ምርመራውን በማጠናከር ላይ የሚገኝ ሲሆን በዚህ ስርቆት የተጎዱ ግለሰቦች ወደ ሲኤምሲ አካባቢ ፖሊስ ጣቢያ በመሄድ ንብረታቸውን በመለየት መረከብ እንደሚችሉም አሳስቧል። በመጨረሻውም ፖሊስ የተሽከርካሪ ባለቤቶች ንብረታቸውን ሲሰረቅባቸው ከወንጀለኞች ጋር በቀጥታ በመደራደር ወይም በደላላ አማካኝነት ገንዘብ በመክፈል ንብረታቸውን መግዛት ወንጀሉን የሚያበረታታ መሆኑን ገልጿል። ህብረተሰቡ የዚህ አይነቱን ወንጀል ለመከላከል ለፖሊስ ጥቆማ በመስጠት የበኩሉን እንዲወጣም ጥሪ አቅርበዋል።